ያ እንዳይሆን የራሳችንን አስተዋጽኦ እናድርግ። አቅሳ የኔም ነው ያንተም የሁላችንም የሁላችንም ነው አይደል? አቅሳ የሁላችንም ነው። ድሮ የቀን ሰራተኛም ስለነበር ታውቀዋለህ። ይበቃል። ማድረግ ብቻ መስሎኝ መሸከም ማለት እንዲህ ነው እንደምትዘያየሩት። እንዲቹ ብቻ እንዲቹ ብቻ። እንዴት ናችሁ? ሰላም ናችሁ ወይ? ማሻአላ ደስ ብሎናል። እንቅስቃሴው እንዴት ነው? ቃላችንን እየጠበቅን ነው አይደል? የተጠበቀ ነው ቃሉ አይደል? እየተፈጸመም ነው። ቢልሙናሰባ ደግሞ ካስታወሳችሁ ይሄን ቦታ ይሰራ እንጂ እኔ ሰጥቻለሁኝ ብለው ቦታውን ወቅፍ ያደረጉት ይሄን እሳቸው ናቸው። ረሲ ከፈቷል። ቢስሚላህ ራህማን አይናችሁን ያዙ።
ኦ ማሻአላህ እሴች
ካሰቡ
እሴች ነው።
ያ ረብል ዓለሚን።
ጉራጌኛ ያ ሐዩ ለዚ ላ የሙት።
ኡፍ አላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የአቅሳ መስጂድ member አባሎች እንዲሁም የዶክተር ዜና ቲዩብ አዲስ የተቀላቀለን ኢሕሳን ሚዲያ ባለቤት እዚህ ጋር ይገኛል። እንግዲህ አሁንም በጉራጌ ዞን ቸሃ ወረዳ እንግዲህ አቅሳ መስጂድ የመጀመሪያውን ቦታ ስላስጎበኘናችሁ ዳግም እሱን አናሳያችሁም። ዛሬ ላይ ግን ምናልባት አብዱሰላም ካሜራ ማንም አሉን እዛ የተሰማቸውን ደስታ ይገልጹልናል። Surprise ነው ለሁላችንም አሁን የደረሰበት ቦታ እንግዲህ ወደዛ ነው የምናመራው። ሐቂቀተን እንግዲህ የሚያስፈልጉ ነገራቶችም ቀሪ ነገሮች ስላሉ ስለነሱ እናወራለን። ከኛ ጋር መልካም ጊዜ እንዲሆንላችሁ ተመኘ። እንዴት ናችሁ? ሰላም ናችሁ? ሰላም ነው። ማሻአላ እያኮራችሁን ነው፣ እያቀላጠፋችሁት ነው። ምናልባት እናንተ እዚህ ሆናችሁ ላታዩ ትችላላችሁ እንጂ ያው እንዴት ትታወቃላችሁ። ስራ አሪፍ ነው። እያስመሰገናችሁ ነው አካባቢ ነው። እንግዲህ ያው የምታዩት ቦታ ነው። ሀቂቃ ጥሩ እንቅስቃሴ እየተደረገ ነው ያለው ቦታው ላይ። ምናልባትም ወንድም ዚያድ በየጊዜው እየመጣ ከተለያየን ወዲህ 7 8 ምናልባት እዛ በላይ ሊሆን ይችላል እየመጣ ቦታውን ያለበትን ደረጃ ከእናንተ እያደረሰላችሁ እስከ ዛሬ ድረስ ቆይቷል ማለት ነው። ያው ዛሬ ግን ሁኔታዎቹ እኛ ሰብሰብ ብለን ዛሬ የመጣንበት ትልቅ አንድ ጉዳይ አለ። ስለሱም በደንብ እናወራለን ማለት ነው። ድሮ የቀን ሰራተኛ ስለነበር ታውቀዋለህ። ይበቃል። ማድረግ ብቻ መስሎኝ መሸከም ማለት የት ነው ቂብላው? ቂብላው ምኑ ጋር ነው? አዛን ና ና ካሜራ ከአሁኑ አዛን የመጀመሪያ አዛን ቢላል ኢብኑ ረባህ ለዚህ ሰፈር። ስራ እንዴት ነው ወንድም? አሪፍ ነው። ማሻአላ ማሻአላ። እንግዲህ እያቀላጠፋችሁ ነው ተብሏል። በዚህ ፍጥነት ከቀጠላችሁ ያው እንግዲህ እናጠናቃለን ኢንሻአላህ። ሌላ መስጂድ እንድንጀምር አጠናክሩን። እሺ። ኧረ ሰዓት ለሰዓቱ አይደል? አይዞን አይዞን። አሰላሙ አለይኩም። የዚያድ አባት ናቸው። በዚህ አጋጣሚ እንግዲህ እንዴት ናችሁ? እንዲሁ ነው እንደምትዘያየሩት? እንዲቹ ብቻ እንዲቹ ብቻ። እንዴት ናችሁ? ሰላም ናችሁ ወይ? ማሻአላህ ደስ ብሎናል። እንቅስቃሴው እንዴት ነው? ቃላችንን እየጠበቅን ነው አይደል? የተጠበቀ ነው ቃሉ አይደል? እየተፈጸመም ነው። የመጀመሪያ ዙር እኔ ሁሌም አልረሳውም። ማን ነበር ስማቸው? በጎን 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 ሲሉ እኔ ሰፋ የመጀመሪያ ዙር እንደ ዱዓ ስናደርግ ብዙ አልተመሰጡም እና ወሬ ብቻ መስሏቸው ነበር።
ሰፋ ነው።
ሐቂቃ አሁን ያዩት ሁኔታ ልባቸው በጣም ተሞልቷል። Even ሁለተኛ ዙር ሲያገኙ ሶላር ይዘን ስንመጣ በጣም ነበር የተደሰቱ። ስለዚህ ኢንሻአላህ ይህ ጅምር ትልቅ ደስታ ትልቅ የሆነ ምጥቀት ነው። ግን ደግሞ ተጨርሶ ማየት ስለምንፈልግ የራሳችንን ጥረት እናደርጋለን ኢንሻአላህ። መርሐባ። እንግዲህ ያው እንዳሳየናችሁ ነው ቦታው። ሐቂቃ እንግዲህ እኛ ዛሬ ምናልባት ዚያድ ለተለያዩ ጉዳዮች አሸዋ ለማስጫን፣ ፌሮ ምናምን፣ ቆርቆሮ ምንም ምንም ነገር የሚያስፈልጉ ማቴሪያሎችን በሙሉ በየሰዓቱ እየመጣ ቅዳሜና እሁድን እዚህ የሚያሳልፍበት ጊዜ አለ። ስለዚህ የኛ መምጣት ዛሬ ያስፈለገበት አንድ ጉዳይ አለ። ስለሱ ደግሞ እንግዲህ ያው እዚህ የጀመራችሁ ሰዎች በሙሉ፣ ከ group ያላችሁን ሰዎች በሙሉ፣ ምናልባትም ይህን ፕሮግራም የሚሰማ በሙሉ፣ የትኛውም ሀገር ሙእሚን የሆነ ሰው በሙሉ translate ተደርጎ በተርጅማ ራሱ ኢንሻአላህ ልንሰራ እንችላለን። እሱ ነገር ተደርጎ የትኛውም ምናልባት አሁን ጥሩ ስራ እየሰሩ ያሉት የኛ እህቶቻችን ከአረቦች ጋር ተቀጥረው የሚሰሩት ለአረቦች በትርጉም እየሰጧቸው እርዳታ የሚያደርጉ ሰዎች ሙናሰባ እንዳሉ ሰምተናል። እና ምንድነው ትልቁ ምክንያት ምንም ነገር ማድረግ ይቻላል በየትኛውም መጃል። የመጣንበት ትልቁ ዓላማ ዛሬ ላይ እንደምታዩት የአካባቢው ማህበረሰቡ ሂማ፣ ባለፈው ስንት ሰዓት ነው የመጣው? እንትኑን ጭነህ፣ ሲሚንቶውን ጭነህ?
ከምሽት 6 አካባቢ።
6 ሰዓት አካባቢ በምሽቱ በሲኖትራክ ጭኖ መጥቷልና ያኔ እንኳ በዛ መልኩ ጥሩ እስቲቅባል ነበረው። ሂማ አለው ሰው እዚህ ቤት ልጆቻችን ቁርአን ለማቅራት፣ ሰላት ለመስገድ፣ ኪታብ ለማቅራት፣ በጀማዓ ለመስገድ፣ ለመመካከር እንዲሁም ደግሞ ሌላ የሚመጡ ኃይሎችን ለመከላከል ስብስብ የሚሰበስባቸው ቦታ ይህ መስጂድ መሆኑ ይታወቃል። ስለዚህ ይሄ ሂማ እንዳለው ሞራላቸው እንደጀመርንላቸው ባላዩት ባላዩት ነበርና በዚህ አይነት አህዋል ትልቅ ደረጃ ላይ ደርሷል። ግን መጨረስ ስላለበት ነው የመጣ ነው። አቅማቸው አሁን ላይ በአቅሳ የቴሌግራምና የዋትሳፕ group ሲሰባሰብ የነበረው አቅም ምናልባት ትንሽ ትንሽ ብር የሚችሉትን ነይተው የአቅማቸውን ያህል ሰዎች አድርገው ቆመዋል። ስለዚህ አሁን ሁለት ሶስት ነገር ፈልገን የመጣ ነው። አንድም ላልሰሙ group ኦች በሙሉ share በማድረግ፣ ሁለትም ደግሞ የነየቱ ሰዎችም ምናልባት በትንሹም ቢሆን ድጋሜ እዚያው ኸይር ስራ ላይ የጀመሩት ስራ ሰደቀተል ጃሪያ እንዲሆን ፈልገዋል። ሰደቀተል ጃሪያ ለመሆን at least ተጨርሶ እንኳ ስራ መጀመር አለበት። ለዛ ደግሞ ድጋሜ ያወጡ ሰዎችም ቢሆን አቅማቸው የሚመጥነውና እነሱም በማይጎዳ መልኩ አንድ ነገር ማድረግ አለባቸው። ድጋሜ ተጀምሮ መቅረት የለበትም ይሄ መስጂድ፣ ሂማቸው መቀዝቀዝ የለበትም እነዚህ ጀማዎች፣ የአካባቢ ሰዎች። ስለዚህ ወላሂ المؤمن لا يشبع عن الخير ይላል። ሙእሚን የሆነ ሰው ከኸይር ሁሌም አይጠግብም። حتى يكون منتهاه الجنة፣ ፍጻሜው ጀነት እስካልሆነ ድረስ ሙእሚን ከኸይር ስራ አይቧዘንም እና ስለዚህ ድጋሚ ይህን ስራ በመስራት የምንችለውን በማድረግ መስጂዳችንን እንጨርስና بإذن رب المولى በቀጣይ የምንመጣው ብዬ የማስበው ሁሉ ነገር ተጨራርሶ ለምርቃት ነው የሚሆነው። ያን ቀን ቅርብ እንዲያደርገው ዛሬ ላይ ሁላችንም ድጋሜ ያልሰሙትን በማሰማት ዋትሳፕ፣ ቴሌግራም፣ ፌስቡክ፣ ዩቲዩብ፣ ኢንስታግራም፣ ቲክቶክም ላይ በተለያየ መንገድ በምንችለው መልኩ በአካልም የምንሰራበት መጥበቅ ውስጥ ያሉ እህቶች ለሚያሰሯቸው አረብ እህቶችና ወንድሞች ይህ መስጂድ በዚህ መልኩ ቆሟል እየተባለ ነው። ስለዚህ የምንችለው ማድረግ ትችላላችሁ ብላችሁ ይህን እንቅስቃሴ አድርጋችሁ መስጂዳችንን ጨርሰን ትልቅ የደስታ ጊዜ እዚህ መስጂድ ውስጥ እናሳልፍ፣ የማይረሱ ጊዜያቶች እናሳልፍ ለማለት ያህል ነው ኢንሻአላህ። ስለዚህ መበረታታት አለበት። አሁን አቅሙ ቆሟል ማለት ይቻላል። እስከዚህ ደረጃ ላይ ድረስ እስካሁን እናንተ ባደረጋችሁት እዚህ ደረጃ ደርሷል። አሁን ግን ቆሟል። እንዲሁ ራቁት አድርገነው እውነት ጥለናቸው እንሂድ ወይ? አባቶቻችን ያቅማቸውን እኮ እየተፋጉ ነው። በገንዘብ የሚሰራውን በነፃ እየሰሩ ነው ብዙዎቹ። ቢልሙናሰባ ደግሞ እዚህ ለሚሰሩ ሰዎች አይዟችሁ እያሉ ሀጎን እያገዟቸው ነው። ስለዚህ አቅማቸው ቢችል እኮ ድሮ እኛን ሳይጠይቁ ይሰሩት ነበር። የአቅም ጉዳይ ስለሆነ በጀርባ እኮ ብዙ ነገር እናድርግላችሁ የሚላቸውም አካል አለ። በዚህ አጋጣሚ ግን ያን ሁሉ ተቋቁመው ነው ስራውን እየሰሩ ያሉትና ስለዚህ በዚህ አጋጣሚ የምንችለውን እናድርግ ለማለት ነው። ቢቀድሩ ጣቀቲና እስኪ የተወሰነ አሁን ከምን ደረጃ ደርሷል የሚለው ምናልባት ይሄ ባለሳሳት ከ800 ምናምን ሺህ ወደ 900 ሺህ የሚቀርብ ግምታዊ ስሌት አድርገናል። ይሄ ቦታ ላይ የፈጀው ማለት ብዙ ነገሮችን ጨምሮ ማለት ነውና ከመሸከም እቃዎቹን ከማጓጓዝ ጀምሮ እስከ ስራው ደረጃ ድረስ እዛ ደረጃ ደርሷል ብለን ነው የምናስበው ግምታዊ። ስሌቱን ደግሞ በደንብ አድርገው ሊያወጡ ይችላሉ። ወንድም ዚያድ ያለው ነገር የተወሰነ ነገር ተናገርና ካሜራማናችንን መጥተዋል። ያኔ ገና ምንም ማለት ቦታው ብቻ ባዶ ሆኖ ነው ያዩት። ያችኛዋ መስጂድ እያለች ነበር የመጡትና ድጋሜ ሶላሩ ላይ አልመጡም ነበረ። ስለዚህ ሻህ አብዱሰላምም ደግሞ የተሰማቸውን ስሜት ይናገራሉ። እናስቀድም። እሺ ሻህ አብዱሰላም እስኪ የተሰማዎትን ደስታ።
አዎ አሁን በጣም ደስ የሚል ሁኔታ ላይ ነው ያለው። ተደስቻለሁ። መጀመሪያ ስንመጣ የነበረው የመጀመሪያው መስጂድ ላይ ቁርአኑን ዝናብ እየመታው ቤቱ ሽንቁርቁር ብሎ ያው ካሜራ አድርገነዋል በደንብ እና አንዲት ቤት ውስጥ ለጀናዛም የሴቶችም ሆና ያችው ቤቷ ራሱ በመጋረጃ ተከፍላ በጣም የሚያሳዝን ሁኔታ ነበር የሙስሊም ወንድሞቻችን እዛ አካባቢ የነበረባቸው ተጽዕኖ። አሁን ላይ ደግሞ አልሐምዱሊላህ ወላሂ እኔ በጣም ነው ደስ ያለኝ። በዚች በአጭር ጊዜ በቅርብ ጊዜ ይህን ያክል መስጂድ ይሄን ቦታ የዛኔ ቀርጸነዋል፣ ገብተን አይተነዋል። እዚህ አካባቢ ነው የሚሆነው ተብሎ እንደው ይሄ ጫካ ነገር ነበር ቦታው ማለት ነው። አሁን ላይ አልሐምዱሊላህ ያው እንደዚህ ሆኖ ማግኘታችን በጣም ደስ ብሎናል። ኢንሻአላህ ደግሞ አሁን ከዚህ በኋላ ያለው እንደሚጨርሱት ኢንሻአላህ ያው ተስፋ አለን።
መርሐባ። እንግዲህ ምናልባት ይመስለኛል ይህ የመስጂድ ጫና የሶስት ሰውና የአራት ሰው እስከሚመስል ደረጃ ድረስ ውስን ሰዎች ከኸዲጃ ጀምሮ ሌሎችም በዙሪያው ያሉ እህቶች በጣም ሲቸገሩ ነበር። ነው ዛህራም ከጎናችን ነበሩ። አሁንም ይሄን ቪዲዮ ካዩ በኋላ ኢንሻአላህ ከጎናችን እንደሚሆኑ ተስፋ እናደርጋለን። ለምን አሜሪካ ውስጥ ያሉ በእህታችን አሁን ስሟን በጠራሁት ብዙ ጊዜ ስሟ እንዲጠራ ስለማትፈልግ ነው፣ በኡሙ ዛህራ አማካኝነት ማለት ነው የሚንቀሳቀሱ እህቶች ነበሩ። ስለዚህ አሁን ለእነሱም ድጋሚ ይሄን ኃላፊነት ሀቂቀተን ሰጥተናቸዋል። ሶላሩ እንዲገባ ምክንያት የሆነችን እህት ናት። ከጓደኞቿ ጋር ሰብሰብ ብላ ሶላሩ እንዲመጣ የሆነ ሰዓት አድርጋለች። ከዛም ወዲህ ደግሞ የምችለውን ብር እንዲሁ ድጋሜ ልካለች። በግሏ በጣም በርከት ያለ ብር ከጎናችን ስትሆን ነበርና ስለዚህ አሁንም ድጋሜ እንግዲህ ይህን ቪዲዮ እንደሚደርሳት ተስፋ አደርጋለሁኝ። በዚሁ አጋጣሚ ድጋሜ የምትችለውን ከጓደኞቿ ጋር አድርጋ ሰደቀተል ጃሪያው እንዲቀጥል ሀቂቃ ልናደርግ ይገባል ማለት ነውና من لم يهتم أمر المؤمن فليس منا፣ የሙእሚኖች ጉዳይ ያላሳሰበው ሰው ከኛ አይደለም። ይሄ burning issue ነው፣ አንገብጋቢ ጉዳይ፣ የመስጂድ ጉዳይ ነው፣ የልጆች ጉዳይ ነው፣ የእስልምና ጉዳይ ነው፣ ልጆች የመማር ያለመማር ጉዳይ ነው፣ በሌላ አካሎች የመበላሸት ያለመበላሸት ጉዳይ ነው። ይሄ ደግሞ እኛን ተጠያቂ ያደርገናልና እያየን ይሄን ቪዲዮ ማለፍ ሀቂቃ በጣም ከባድ ነው። በዛ ቦታ ላይ እኛ እንድንፈተን ሁሉ ምክንያት ሊሆን ይችላልና እስኪ የትንሽ ሰዎች ጫና ብቻ ሆኗል አሁን ላይ። ይሄን ነገር እንዴት ነው ማስወገድ የምንችለው የሚለውን ነገርና አሁን ያለበትን የአቅም ሁኔታ ነው የተወሰነ ኢንሻአላህ ሀሳብ ገለጻ የምታደርግልኝ ማለት ነው።
ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን አቂበቱ ሊልሙተቂን ወላ ዑድዋን ኢላ ለዛሊሚን ወአሽሀዱ አን ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉህ ወበዕድ። ኢንሻአላህ እንግዲህ በጉራጌ ዞን በቸሃ ወረዳ የሚገነባው መስጂድ መስጂድ አልአቅሳ ይባላል። እንግዲህ ያው ዛሬ ዶክተር ዛይኔ ለሶስተኛ ጊዜ ነው የመጣው። እኔ ግን ያው በየሁለት ሳምንቱ የመስጂዱ አስፈላጊ የሆኑ እቃዎች ሳመላልስ ነበር ማለት ነው። በየጊዜው ያው ያያችሁ ትኖራችሁ በየጊዜው የነበረውን ሂደት እያሳየሁ ነበር ማለት ነው። እና እንግዲህ የኛ አቅም እስከዚህ ድረስ ነው ማለት ነው። ይሄ መስጂዱ ራሱ የኦንላይን መስጂድ ነው። ሌላ ምንም እንትን የለውም ማለት ድጋፍ የለውም፣ ምንም ነገር የለውም። እና የአካባቢ ማህበረሰብ መጀመሪያ በእንጨት ስላዋጣ በዚህ ደግሞ ድጋሚ አልመጣንም፣ ከበደን። እና ይሄ እህቶች እና ወንድሞች በተለይ ከሀገር ውጭ ያሉ እህቶችና ወንድሞች በእነሱ ጥረትና ትጋት ነው ከአላህ ቀጥሎ ማለት ነው። ከአላህ በኋላ እነሱ ነው እንግዲህ በዚህ መስጂድ ጥረት አድርገው ያላቸው ከወር ደመወዛቸው ቀንሰው የሰጡን ማለት ነው። አሁን group ላይ ያሉ በሙሉ ንያ ያደረጉ ናቸው አብዛኛው ማለት ነው። ድጋሚ ለማለት ይከብዳል። አሁን ተሳተፉ፣ አስተባብሩ፣ እሺ ምንድነው እያንዳንዱ ነገር ለማለት ከበደን እኛ በአሁኑ ሰዓት ማለት ነው። ምክንያቱም አሁንም አሁንም ሰው ስትለው ይሰለቻል። እነሱም አሁን በአሁኑ ሰዓት ደግሞ group ላይ ያሉም ደግሞ እህቶችና ወንድሞች በቃ ከአንድም ሁለት ሶስት ጊዜ አራት ጊዜ ነይት አለ፣ ነይቶ ገቢ ያደርጋል። በአሁኑ ሰዓት ግን ድጋሚ ማለት ስለከበደ ነው ድጋሚ ወደዚህ የመጣ ነው ማለት ነው። ስለዚህ እዚህ ደርሰን መቆም የለበትም። ሀቂቃ ይህ የሁላችንም ጉዳይ ነው። የሙስሊሞች ጉዳይ ያላሳሰበው ከኛ አይደለም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ደርሰን ደግሞ መቆም ለእኛም ሽንፈት ነው ማለት ነው። እኛ ከተባበርን ማንኛውም ነገር ማድረግ እንችላለን። ስለዚህ ትንሽ ትልቅ ሳትሉ ለዚህ መስጂድ አሁንም አስተዋጽኦ አድርጉ። በተለይ share በማድረግ እንተባበር። ትልቁ ነገር ይሄ ነው። ከዚህ በፊት share አድርገን ብዙ ነገር አግኝተናል እና አሁንም share በማድረግ እንግዲህ እንተባበር። እንግዲህ መስጂዱ እዚህ ቆመዋል። እስከዛሬ ድረስ የወጣው እስከ ከ800 ሺህ ብር በላይ እንግዲህ ጨርሰዋል፣ ከእንጨቱ ጀምሮ ማለት ነው። ይህ በ group ኡ በተገኘው ብር ነው ማለት ነው።
በቴሌግራም እና በዋትስአፕ በተገኘ ገቢ እስከዛሬ ድረስ ይሄን ያክል ብር ጨርሰዋል ማለት ነው። ስለዚህ አሁን ምንም አቅም የለንም፣ በቃ ቆመናል ማለት ነው። ስለዚህ መቆም የለበትም። ሳይቆም በፊት እንግዲህ ነግረናቸዋል፣ ማሳወቅናቸዋል። አሁንም ትብብራችሁ ይቀጥል ለማለት ነው በድጋሚ እዚህ የመጣ ነው። ሀዛ ወላሁ አለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ረሱል ሰለላሁ ዐለይሂ ወሰለም እተቁ ናረ ወለው ቢሽቅ ተምር አሉ። እንደው በተምር ግማሽም ቢሆን እሳትን ተጠበቁ አሉ። በዛ የገባች ጀነት ስላለች ነውና ጎርሳት ግማሿን ጎርሳት ለልጇ ጉርሳ ግማሿን ልትጎርስ ስትል የሆነች ሳንቲም ምንድነው የሆነ ነገር አቅምሱኝ ርቦኛል የምትል ሴት መጣች ይላሉና ያችን ልትጎርሳት የነበረችዋን ለእሷ ሰጠቻት ይላሉና ቀብሯ ላይ ያቺ ቀንዘሏ ተከላከለችላት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወሀከዛ ይሄ ማለት ምንድነው? የስጦታ ትንሽ ነገር የለውም ማለት ነው። ለዲን ምንም ነገር አስተዋጽኦ ማድረግ የምንችላት ትንሿ ነገር አላህ ዘንድ ትልቅ ናት። ሲጀመር ከትላልቅ ነገር ትንሽ ነገር ጀነት ያስገባቸው በርካቶች ናቸው። ስለዚህ ይህን ነገር የምንችለውን ያህል የጀመርነውን እኔ ልል የምችለው ምንድነው፣ እህቶች ራሳቸውን እንዳይዘነጉ፣ ፈላ ተንሰ ነሲበከ ሚነ ዱንያ፣ ራሳቸውንም ህይወታቸውን አይዘንጉ። ግን ወማዓ ከዛሊክ የሚችሉ ሰዎች ግን እየሰሙም ይሁን ድጋሜ ማድረግም እየቻሉም ይሁን ይሄ መስጂድ በዚህ መልኩ ተጀምሮ መቆም የለበትም፣ ለእኛም ሽንፈት ነው እንዳለው ማለት ነውና ሙናሰባ ደግሞ ከዚህ ከደረሰ በኋላ ቢኢዝኒላህ አይቆምም፣ በባሌም በቦሌም ብሎ ይቀጥላል። ግን ከዚህ ሰው ከዚህ እዚህ ቦታ ላይ ሊኖረን አይገባም ወይ ነው። አንድ ትልቅ ንጉስ ነበር ይላሉ እና ያ ሰው መስጂድ ማስገንባት ጀመረና ሁሉን ብቻውን ማንም ሰው እንዳያስገባ ብሎ ገነባው ይላሉ። ገንብቶ ከጨረሰ በኋላ አጋጣሚ በህልሙ አንድ ሰው ለሱ ጀነት የጀነት ቦታ ሲገነባለትና አንድም ሽማግሌ ሰው ሲገነባለት ያልና ይሄ ሰው ምንድነው ሲባል ሰውየውን ፈለገና አንተ ምን አድርገሃል እዚህ መስጂድ ሲለው አይ አንዲት ብር ነው ጨምሬ ነበር ለብሎኬት መግዣ እዛው እዛው የምትጨመር የሆነች ነገር ጨምሯል ማለት በቃ ይቺን የምታሰራ ብቻ አንዷን ብሎኬት ማሰሪያ የምትሆን ሳንቲም ጨምሮ ነበርና ንጉስ ደግሞ ስግብግብ አልነበረም። ለአጅሩ እንደው ስሜቱ ፈጥኖ ነው እንጂ አፍርሱልኝ አለ። እኔ ያገኘሁትን ጀነት ወንድሞቼ የሚያገኙ አለ። እንደ አዲስ በሁሉምና በማህበረሰቡ በመዋጣት እንደዛ እንዲሆን አደረገና ይህ ለኛ ሐቂቃ አይጎዳንም። ለብዙ ነገር አንድ ሰው ካፌ ወጥተን ምን ያህል እንደምንከፍል እናውቀዋለን። በተለይ ውጭ ሀገር ባለን ሰዎች ማለት ነው። ያ ወደዚህ ሲመጣ ደግሞ ምን ያህል ብር እንደሚሆን እናውቃለን። በብዛት ሲሆን ደግሞ በብዙ ሰዎች ደግሞ ትንሽ ነገር ሲደረግ ምን ያህል ብዙ እንደሚሆን እናውቀዋለን። እና ስለዚህ ከዚህ angle የምንችለው እናድርግ ነው። እስኪ እዚህም ሙአዚናችንም እያለኝ ነበርና ቢላላችን ናቸው እዚህ ሰፈር። ስለዚህ እስኪ ሰማህን ኮሚቴ ነው።
አንዱ ኮሚቴው ነው የመስጂዱ አንዱ ኮሚቴው ነው ማለት ነው።
ኢንሻአላህ ያው በምንመጣ ሰዓት እናገኘዋለን። ከዚህ በፊትም እስኪ የተሰማህን ስሜትና አሁን የአካባቢውን ደስታም ጭምር ከአባታችንም ጋር የሆነ ነገር ትለናለህ ኢንሻአላህ። እስኪ በል።
አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ። አልሐምዱሊላህ እንግዲህ ያው የሚባለው ነገር ሁላ ተብለዋል። እኛ ደስታችን ያው ልንገልጸው በሚከብድ መልኩ ነው። ምክንያቱም እቺ ያው ምንም ማናስበው ነገር ነበር፣ በፍጹም የሚታሰብ ነገር አልነበረም። ግን ወንድሞቻችን በሀገር ውስጥም በውጭም ያሉ ወንድሞቻችን ሁላ የኛ ነው የኛ ጉዳይ ነው። ሀቂቀተን ትክክል ነው። ያው መስጂድ የሚገነባው ያው ለራሳችንም ብለን ነው፣ ለራሳችንም ብለን ነው። ወንድሞቻችን ያው እንግዲህ ጉዳዩ የኛ ጉዳይ ነው ብለው ሀብታቸውን አውጥተው እቺ እዚች ጋር እንዲገነባ ላደረጉልን ወንድም እህቶቻችን ያው ትልቅ ምስጋናችን ነው። እናም ደግሞ አሁንም በድጋሚ እቺ ያው ያየነውን ነገር ህልማችን እውን እንዲሆን መጨረሻውም እንዲያሳየን ያው ምኞታችን ነው። ከዛ አንጻር አሁንም ያ ባለ በሌለ ኃይል ሁላችንም ተረባርበን finishing ኡን ያው እንዲያልቅ ወይም ደግሞ ያለው ነገር እንዲጨረስ አሁንም በድጋሚ እንጠይቃቸዋለን። እናም ደግሞ መቆምም የለበትም። እኛ ምኞታችን እንደች መስጂድ ተገንብቶም ብቻ መተው ሳይሆን በድጋሚ በቃ ኡስታዝም ጭምር ነው የምንፈልገው። ምክንያቱም እኛ እዚሽ ጋር ከመስገድ ውጪ ቂራቱ ቁርአን ምናምን ከመቅራት ውጪ ሀዲሶች ምናምን ብዙ ነገሮች ያስፈልገናል። ከዛ አንጻር ኡስታዝም ጭምር ያስፈልገናል። ኢንሻአላህ እንግዲህ ንያችን ሰፋ ካደረግን ያው የማይሳካ ነገር የለምና ከተቻለ አሁን ለቀጣይም ቀጣይነት ያለው ነገር እንዲሆን፣ ምክንያቱም ተጥሎ በቃ መታለፍ የለበትም። እዚሽ ጋር ያለው ነገር ቋሚ ያው ሰደቀቱ ጃሪያ የተባለው ነገር ቀጣይነት እንዲኖረው ኡስታዝን በመቅጠርም ያለው ነገር እንድታስኬዱልን ያው እንጠይቃችኋለን። ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላህ።
ወንዝ ከወንዝ
ግድ የለውም እምቢ ካልኩ በቋንቋ ነው የምናናግረው።
ከነ ልጆቼ እሺ፣ ከነ ልጆቼ ወንዝ እኔ በጣም ነው አልሐምዱሊላህ።
አልሐምዱሊላህ እንግዲህ እዚህ ያሉት አባቴ የሁላችንም አባት ሐቂቃ የዚያድ አባት ናቸው። እንግዲህ ኑረዲን ሰይድ እሳቸው አባታችን ናቸው፣ የዚያድ አባት ናቸው።
ሲመጡ ከሚቀበሉን አባቶች መካከል አንዱ በተለይ በግንባር ቀደም ማናጣቸው አባት ናቸውና በመጣን ቁጥር እንግዲህ ሶስተኛ ነው፣ ሶስቴ ማጥቻቸው አላውቅም። ቢልሙናሰባ ደግሞ ካስታወሳችሁ ይሄን ቦታ ይሰራ እንጂ እኔ ሰጥቻለሁኝ ብለው ቦታውን ወቅፍ ያደረጉት ይሄን እሳቸው ናቸው። ከመኖሪያ ቤታቸው ቆርሰው ምናልባት የእርሻ ቦታ ነው።
የእርሻ ቦታ ነበር።
ከእርሻ ቦታውም ምንም ነገር ማድረግ የሚችሉበት ቦታ ላይ እንግዲህ ታውቃላችሁ ጉራጌ ዞን ላይ ጓሮ ላይ ትልቅ አስተዋጽኦ አለው። ትንሽ ቦታ እዚሁ ነው ብዙ ትልቅ ማሳ የሚሰራበት፣ ትንሽ ገቢ ብዙ ገቢ የሚገኝበት እዚሁ ነውና ግን ያንን ሁሉ ትተው እሱ ብቻ አይደለም ሐቂቃ ሰጥቻለሁ እኔ እንግዲህ ሌላው ሌላ ኃላፊነት ይስጠው ይወጣው አላሉም። ቢልሙናሰባ ደግሞ ተጨማሪ ውሃ ራሱ ከወንዝ እየተሸከሙ እያመጡ የሚያጠጡ አባት ናቸው። ሌላም መልካም ስራዎችን ከጎን ሆነው እየሰሩ ያሉ ናቸውና አንተስ ምን አይነት ደስታ እየተሰማሁ ነው?
አልሐምዱሊላህ አልሐምዱሊላህ። እናንተም አዎ፣ እኔ አማርኛ በደንብ አላውቅም።
የቻልኩትን ሲበላሽ ይገባል።
አዎ ያ አልሐምዱሊላህ የዛ ደስታ በጣም ደስታ ተደስቼ ነው እንደ አሁን ይህን ስራ መጀመሪያ።
አልሐምዱሊላህ።
አዎ አልሐምዱሊላህ። ከነ ልጆቼ ወንዝ ተመላለስ ይሄ የጠበቁ ዕቃ ያጠበቁ የሰራተኛ ዕቃ ያጠበቁ ያገባሁ ያወጣ በጣም ደስ ብሎኛል። አሁንም አልሐምዱሊላህ የበለጠም ያድርሰን።
አሚን።
እናንተም በውጭ በረዳን ሰው አላህ ይጠብቃቸው፣ አላህ ይርዳቸው፣ ኸይር ጊዜ አላህ ይባላቸው። እኔ በዚህ ይጨረስ ብዬ ደስታ
አላሁ አክበር። በዚህ የጀመራችሁትን ጨርሱ እያሉ
አዎ ጀመራችሁ ጨርሱልን፣ ከተጓደለ ሙሉልን።
አልሐምዱሊላህ አልሐምዱሊላህ። እኛ በጉልበት የምንችለውን እያደረግን ነው፣ ቦታውንም ሰጥተናል። በእናንተ ደግሞ የተጀመረችዋን ጨርሱ ነውና እንግዲህ አባታችን አላህ ቆይልን። የዚህን መጨረሻ አይተው ደግሞ ደስ ብሏቸው አዛንም አድርገውበት ሰግደውበትም ተጫውተውበትም ልጆቻቸውንም እዚህ አቅርተው ልጆቻቸውም ሲመረቁ አይተው ቢልሙናሰባ ጠንክረው ልጃቸውን ፍየልና ከብት ብቻ እያስጠበቁ ቢሆን ምናልባት ዛሬ እዚህ ደረጃ ባልደረሰና ይሄ መስጂድ እዚህ መጥቶ ተመልሶ ባይመጣ ነበረ። ይሄ ቦታም ባይሰራም ነበር። ሐቂቃ ልጆቻቸውን በማስተማራቸው ነው እኛን ጎትቶ እዚህ ድረስ ያመጡት። በማቅራት ነው። ይሄ ስሜታቸውን እናያለን። እሳቸው እኮ ላይቀሩ ይችላል፣ ግን በእኔ የደረሰው ግን በልጆች አይድረስ ነው። ስለዚህ እንደዚህ አይነት አባቶች ናቸውና ለእነሱ ሞራል እንኳን ለዚህ ሁሉ ህዝብ ለአንድ ሰው ሞራል ተብሎ የሚሰራ መስጂድ ነው ሐቂቃ ማለት ነውና፣ ስለዚህ ጅምሩ ግን አስደስቷቸዋል። ጨርስልንና ይበልጥ እንደሰት፣ በደስታው ብንፈነዳ ይሻለናል ቀርቶብን እንዲህ ሽምቅቅ ከምንል እያሉ ነውና፣ ስለዚህ ኢንሻአላህ ይሄ ነው የምንለው። ሌላ ተጨማሪ ሀሳብ ከሌለ እንግዲህ ይሄ ነው። አይዞህ እንግዲህ ከዚህ ድረስ የመጣ ነው። አሁንም ደግመን ደጋግመን የምንሰጣችሁ ሀሳብ ቢኖር አለይኩም ሱማ አለይኩም እንደጀመራችሁት የነበረው ሂማ አሁንም አይቀንስ ነው የምንለው። እሳቸው ደግሞ እንግዲህ ዘርፈ ብዙ ባለሙያ ናቸው። ዛሬ ግን በሹፍርናው በተለያየ መንገድ ከጎናችን ናቸውና ኢንሻአላህ እስኪ የተሰማቸውን ገና የመጀመሪያ ያዩት ነው። እስኪ እንግዲህ የተሰማቸውን ደስታ እንግዲህ ድሮ የነበረውን ነገር ስናወራ እየሰማህን ነው ሀቢብና፣ እስኪ ደግሞ አሁን ምን ተሰማህ አንተስ? እንደው ምን ታስተላልፋለህ? እዚህም ላደረሱት ሰዎች ምን ትላለህ? ለወደፊትስ እንዴት ይቀጥል የሚለውን እስኪ ሀቢብ ነው።
ቢስሚላህ አልሐምዱሊላህ። በጣም የሚያስደስት ነገር ነው። ደስ ይላል በጣም። የተሻለ ነገር ይጠበቃል ከኛ መስራትን ይጠበቃል። እዚህ ምንም ያልነበረ ቦታ ላይ ደግሞ እንደዚህ ደረጃ ላይ ማድረሱ ራሱ ትልቅ ኒያማ ነው፣ ትልቅ ስጦታ ነው። በተቻለን የተቻለን ከዛም በላይ ከምንችለውም በላይ ብናደርግ ያው ጀዛችን አላህ ነው የሚከፍለን። በደስታ እንገናኝ ብዬ ነው የማስበው።
የምርቃኑ ቀን ትመጣል
ኢንሻአላህ።
አላህ ያድርሰን ኢንሻአላህ።
አቅሷ መስጂድ የሁላችንም ነው። አቅሷ መስጂድን ሁላችንም የምንጨርሰው ኢንሻአላህ።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አቅሳ መስጂድ የኔ ነው። ሁላችንም እንደጀመርነው እንጨርሰው።
አቅሳ መስጂድ የኔ ነው። አቅሳ መስጂድን እንደጀመርነው ሁሉ እንጨርሰዋለን።
መስጂድ አልአቅሷ የኔም ያንተም ያንቺም ነው። እንደጀመርነው እንጨርሰው ኢንሻአላህ።
አቅሳ መስጂድ የኔ ነው፣ የሁላችንም ነው። እንደጀመርነው እናስጨርሰዋለን ኢንሻአላህ።
የአህባቢል ኪራም እንደምትመለከቱት ነው እንግዲህ ይህን እንቅስቃሴ ይህን መስጂድ ተቀላቅሎ አብሮ ለመስራት ከጎን ለመሆን የሚፈልግ ሰው በሙሉ ከዚህ ከ comment ና description ላይ link ኡን እናስቀምጣለን። Join ብላችሁ ከ group ኡ ገብታችሁ መሳተፍ የምትችሉ መሆኑን ከወዲሁ መልእክታችንን እናስተላልፋለን ማለት ነው። አጭር ፕሮግራም ብቻ ትኖረናለች። ከኛ ጋር መልካም ጊዜ። አለይኩም ወራህመቱላሂ ወበረካቱ። ቻው።
خير አማን።
አማን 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 አማን።
አሚን በሰላም።
አሚን መርሐባ። አብሽሩ ሸዎቹ አብሽሩ። እንግዲህ መጨረሻውን ያሳምረው። ልጆቻችንም ቃሉን ይጠብቃሉ። ቃል ነው ኢንሻአላህ፣ ቃላቸውን ይጠብቃሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? علامة المنافق ثلاثة አሉ። ሶስት የሙናፊቅ ምልክቶች ናቸው ይላሉ። وإذا وعد أخلف ይላሉ፣ ቃሉን ይጥሳል አሉ። وإذا اؤتمن خان ሲታመንም እንዲሁም ደግሞ እምነቱን ይጥሳል አሉና ስለዚህ እኛ وإذا وعد أخلف የገባን ሰዎች group ላይ እንሰራለን ያለን ሰዎች ቃላችንን ጣስን ማለት ከሙናፊቅ ምልክቶች ራሳችንን እናስገባ ነው ማለት ነው ሐቂቀተን። ስለዚህ ያ እንዳይሆን የራሳችንን አስተዋጽኦ እናድርግ። አቅሳ የኔም ነው ያንተም የሁላችንም የሁላችንም ነው አይደል? አቅሳ የሁላችንም ነው። እንግዲህ ያው እዚህ ቤት ይሄ መጀመሪያችን አይደለም። እንደምታዩት በመጣን ቁጥር እንግዲህ ቡና ሳንጠጣ ሳንደስ እነሱ ጋር ሳንጫወት አናውቅም። ጠጋ ብሏል። ሻህ አብዱሰላም የዛኔ ስመጣ ቦታ እዚህ ነበረ ይላል።
ቦታ እዚህ ነበረ።
ስለዚህ እንግዲህ ኢንሻአላህ የዚያድ ቤት ነው። ምናልባት አዲስ ስለተቀላቀላችሁን የዚያድ ቤት ነው ያሲኑ
የእንጨት በር ነው በሩ ራሱ።
በይትን ዋሲዕ ነው። ማሻአላህ እንግዲህ ያው እዚህ እየመጣን ቡና እየጠጣን ነው የምንመላለሰው። ብዙ ነገሮችን ቪዲዮዎችን አይተዋል።
ያለ ቡና ወጥተን አናውቅም። እዚህ ቤት እንትንም አለ፣ ክትፎ የሚባል ነገርም አለ።
አናውቅም። ያው ሱስ ሆኖብናል። እኮ እሱን እኔ አሁን ከሌለ እንዳናስቸግር ነው ይሄን ያነሳሁት። እሱ ግን ሙናሰባ ሰጠው።
አብሽር አብሽር፣ አይጠፋም።
ያለው
እኔ ይሄን ያልኩት ለምሳሌ ከዚህ በፊት እሱን አፊያፌ ላይ እየደረሰ ነበረ። ክትፎ ሳንበላ ወጥተን አናውቅም ልል ነበረ። እሺ ዛሬስ ባይዘጋጅ ብዬ
ቆጮ በልተን እንወጣለን።
ቢያንስ ቆጮ አይጠፋም።
ካልተዘጋጀ ቆጮ በልተን እንወጣለን።
ውሃም ጠጥተን ብንመጣ
ውሃም ጠጥተን ብንወጣ
ውሃም እንቅዳለን፣ እንጠጣለን።
ስለዚህ ኢንሻአላህ
ያው ቤቱ ግን እንዲሁ መውጣት አልተለመደም ነው።
ቤቱ ተለምዶበታል። ግቡ ገብታችሁ እንኳን ቤት ውጡብኝ የሚል ማለት ነው።
ሰላቱ ሰላም አላ ረሱልላህ። አላህ እንግዲህ በመልካም ስራ በዱንያ እንዳገናኘን አላህ በጀነት ፊርዶስ አላህ ያገናኘን።
አሜን።
አልሐምዱሊላህ እንግዲህ እናንተም አላህ ኸይር ይዛችሁ አላህ ይክፈላችሁ።
አሜን።
ይህ ያው የአላህ ቤት ነው እንግዲህ አጅሩ ከአላህ ነው እንጂ ከሰው አይገኝም። ሁላችንም አሳስቦና አስጨንቆ ነው እንግዲህ ሁሉም ሰው የራሱ ስራ አለው። ስራውን ግን አቋርጦ ይህን መስጂድ ሁላቸውም የዚህ አካባቢ ልጆች አይደሉም፣ ሶስቱ ማለት ነው ከእኔና ከማመድ ውጭ ማለት ነው። ግን እንግዲህ ከስንትና ከስንት ኪሎ ሜትር አቋርጠው ለኸይር ስራ ብለው መጥተዋል። አላህ ኸይር ይዛቸው አላህ ይክፈላቸው፣ ርዝቃቸው አላህ ያስፋላቸው፣ ዱንያ ኸይራቸው አላህ ያሳምርላቸው። እንግዲህ አላህ ጀነት ይወፍቃቸው፣ በዱንያ ሀያትን ጠይባ በአኺራ ደግሞ ጀነት ፊርዶስ አላህ ይወፍቃቸው። ኢንሻአላህ እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሲሉ አድርጎ ማለት እዚህ እያደረጉ ላሉ ለዚህ ያለ ቤተሰቦችም ጭምር ከወቅቱ ጀምሮ ውጭ ሀገር ነው እንቅስቃሴ ለሚያደርጉት ሲሉ ዱዓ አድርጉላቸው።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ
ሰለላሁ ዐለይሂ
ወሰለም።
ለሁሉም እንግዲህ ጀዛውን አላህ ይክፈለው።
አሜን።
ለዚህ መስጂድ አስተዋጽኦ ላደረጉ ለሴትም ለወንዱም ጀዛቸውን አላህ ይክፈላቸው። ምንዳቸው የማይቋረጥ አላህ ያድርገው። ሶደቀተን ጃሪያ አላህ ያድርግላቸው። የማይቋረጥ አላህ ያድርገው። አሁንም ወደፊትም ለሚተባበሩት ደግሞ አላህ ለነየቱትም ደግሞ አላህ ሰጥቷቸው የሚያደርጉ አላህ ያድርገው። ይህን መስጂድ መርዳት ፈልጎ በገንዘብ ምክንያት ግን የተከዘውን ሁላ ደግሞ አላህ ይስጠውና ሙራዱ የሚደርስ አላህ ያድርገው። ሁሉንም እዚህ ያሉትን የአካባቢውን ሰው ደግሞ አላህ ይጠብቀው። ተጨማሪ ደግሞ በሌላ ሃይማኖት ያለውን ፊትና አላህ የያዝላቸው፣ አላህ የያዝላቸው። ልጆቻቸውን ወደ ቁርአን ወደ መስጂድ የሚልኩ አላህ ያድርጋቸው። አቋራጭም ሁሉ አላህ የያዘው፣ አቋራጭ የተባለን ሁሉ አላህ ያዝላቸው። አላህ
ብስሚላህ አልሐምዱሊላህ። እንግዲህ ያው አላህ ወንድሜ ያሉትንም በሙሉ ጠቅለል አድርጎ አላህ ሀጃችሁን ይሙላላችሁ። እንደመቼም ይሄ መስጂድ ስናደርግ አኼራንም የሚፈልጋለ፣ ዱንያንም የሚፈልጋለ፣ ጤናውን የሚፈልጋለ፣ ለሞቱ ቤተሰቦቹ የሚፈልጋለ፣ ብቻ በየትኛውም ሁኔታ አላህ ሀጃችንን ክምል አድርጎ አላህ ይሙላልን። አላህ ያስደስታችሁ። ይሄን ላደረጋችሁ ሰዎች በሙሉ እየነያችሁ ያልቻላችሁ ነገር ግን ወደ group ወደ ተለያየ ራሱ እያስተላለፋችሁ ሰዎችን እያሳያችሁ ወደዚህ አስተዋጽኦ ያደረጋችሁ ምንም ሳንቲም ያልሰጠ ግን ብዙ ብሮችን ያሰጠ ሰው አለ ከዚህ መካከል እና እናንተንም አላህ ኸይር ጀዛችሁን ይክፈላችሁ። الدال على الخير كفاعله ይላሉ ረሱል ላ ሰለም። አንድም መልካምን ነገር ያመላከተ እሱ ምንም ሳይሰራ ምናልባትም ሌሎች በሰሩት አጅሩን ይመነዳል ከእነሱም ሳይቀነስና አላህ ያንን አጅር ለሁላችንም ይስጠን። እኛም እዚህ በመጣንበት የዚያድ አባትን ቦታውን በሰጡበት በተንገላቱበት እናንተም ሳንቲማችሁን በላካችሁበት እንዲሰራ ስሜታችሁና ሁልጊዜ ሀሳባችሁ የሆኑ እህቶች አሉ። ሀቂቃና በግል ሰጥተው ድጋሚ የሚሰጡ ድጋሚ በሌላ ጉዳይ ራሳቸውን busy የሚያደርጉ ሰዎች አሉ።
ለአምስት ጊዜ ሰጡ
ለአምስት ጊዜ ሁሉ የሰጡ አሉና እሱ ብቻ ሳይሆን በየሰዓቱ የራሳቸውን ቤት እርግጥ የራስ ቤት ነው መስጊድ ግን የራስ የግል ህይወታቸውን የሚገነቡ እስከሚመስል ደረጃ ድረስ የሰው ፊት እንዴት ነው እንጠይቅ ይላሉ። አንዳንድ እህቶች እንጠይቃቸው እንዲሁ አስፈራን ይላሉ። ለማን ነው? ለራሳቸው አይደለም፣ ለአላህ ቤት ማለት ነው። እኩል መንገብገብ ለነበረብን ጉዳይ የሆኑ ሰዎች ለዛ ጉዳይ መስዋዕት እየሆኑ ሌላ ሰዎችን ደግሞ ለመጠየቅ ህፍረት ከሰው ፊት መቆም አይነት እስከሚሉ ደረጃ ድረስ ማለት ነውና ረበል ዓለሚን ነገ አላህ ፊት የማታፍሩ አላህ አድርጋችሁ እኛንም አላህ እንደዛ አላህ አድርገን። አላሁመ ሰሊ
እዚህ ጋር አንድ ጨምሮ ነገር ግን
ያሲን ምርቃን አይችልም፣ እሱ ምርቃን አይችልም።
ኢንሻአላህ እኔ በዚህ group በጣም
አይ በዚህ አጋጣሚ ምርቃን ብቻ ሳይሆን የምችለው ክትፎም አይወድም።
እንደዚህ ብሎ እንትን ሊለው ክትፎ ይወዳል።
ኢንሻአላህ እኔ አሁን በጣም በዚህ group ኡ ከከፈትን በኋላ እህቶች በአንድ እጃቸው ስራቸው እየሰሩ በሌላ እጃቸው ደግሞ ስልክ ይሄን የ group ኡን ጉዳይ አሳስቧቸው በየጊዜ እየገቡ ሰውን የሚያስተባብሩ እህቶች ደግሞ አሉ። በዚህኛው አሁን በተለይ በዚህ group በመስጂድ አልአቅሳ በተከፈተው group በጣም አላህ ኸይር ይዛቸው አላህ ይክፈላቸው። 24 ሰዓት ማለት ይቻላል ነው። ቀን ካልገቡ ማታ፣ ማታ ካልገቡ ቀን፣ በቃ የሆነ ሰዓት ልክ ስራ free ሲሆኑ group ኡን ያያሉ ማለት ነው። በቃ እና ሰውን ያንቀሳቀሱ ከብራቸው አሁን ብር ነይቶ መውጣት እኮ አይደለም እሱ አንዴ ነይቶ በቃ አለቀ ጨረሰ በቃ ያ ሰው። እሳቸው ግን እነሱ ግን በብራቸው ሁሌም ደግሞ ቀን በቀን ሰውን እንዲነይትና እንዲያነሳሱ የሚያደርጉ እህቶችና ወንድሞች አሉ። እና ለእነዚህ ደግሞ እህቶች አላህ ዱንያ ኸይራቸው አላህ ያሳምራችሁ። የምትሰሩት ኸይር ስራ ሁሉ አላህ ይቀበላችሁ። አላህ ደግሞ ወደ ሀገራችሁ በሰላም በሀብት በሁሉ በተመቻቸ ነገር ወደ ሀገራችሁ አላህ ይመልሳችሁ። እዛም ካላችሁ ደግሞ አላህ ይጠብቃችሁ፣ ርዝቃችሁ አላህ ያስፋላችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላህ።
ይሄን ለምደን ታዲያ እኛ በሳምንት ብንመጣ ራሱ ጥሩ ነው።
የሚጎርስ አይታይም። ካሜራው እስከማነሳው ነው። ይህን ምግብ እየበላን ነው። አህሪቡ አህለን አህለን መርሀባ። እዚህ አንድ ጥያቄ ልጠይቅህ። እዚህ ጋር እንግዲህ በጣም ወደነዋል። እንደው ለመስጂዱ አስተዋጽኦ አድርገው መስጂዱን መጥተው እንዲጎበኙ ከምትፈልጋቸውና ይችን ግብዣ ልትጋብዛቸው እድሉ ቢኖር ከምትመኛቸው ሶስት ሰዎች መካከል ጣ አድርገህ ብትጠራልኝ ለዚህ መስጂድ ትልቅ አስተዋጽኦ ያደርጉ። ሊአነው ረሱል ላ ሰለም አብሽር ዑመሩል ፋሩቅ ይሏቸው ነበረ። እውነትን ከውሸት የሚለይ ዙኑረይን ይባሉ ነበር። ሁሉም ስም አላቸው። ስለዚህ ያ ደግሞ አላህም ዘንድ የተጠላ አይደለምና እንደው እህቶች ለዚህ መስጂድ ትልቅ አስተዋጽኦ ያደረጉ
አንደኛ እኔን አድርግ።
እዚህ መጥተው ቢጋበዙ ብትጋብዛቸው ይሄን ምግብና መስጂዱ ላይ ደግሞ መጥተው ቢያዩት፣ አሁን ምሳሌ ይሄን መስጂድ የገነቡ ሰዎች በሙሉ ይሄን መስጂድ ያዩታል፣ ከማየት ውጭ ይሰግዱበታል ማለት አይደለም። ግን ቢሰግዱበት የምትመኛቸው ጋብዛቸው እዚህ ቢመለሱ የምትፈልጋቸው ሰዎችን ሶስት ሰዎች እድል ሰጥቻለሁ።
ኢንሻአላህ እንግዲህ ሀቂቃ በዚህ መስጂድ እኔ ለእህቶቼ ምንም የምላቸው ነገር የለም። እኔ እህቶቼ እንዳሁን ሁላቸው እከሌም ነው ብዬ የምመርጠው ነገር የለም። ሁላቸው አስተዋጽኦ ያደረጉ እህቶች ናቸው።
እሺ።
ከእኔ በላይ እንዲሁም ወንድሞች አሉ። ቢሆንም ግን እንደ እህቶች አይደሉም ወንድሞቹ ማለት ነው።
ሀቂቃ ይህ መስጂድ በእነሱ ስም ራሱ ቢሰየም እኔ ቅር አይለኝም። ከኔ በላይ የለፉ እህቶች ስላሉ እኔ ሶስት ሰው ብዬ የምጠቅሰው ወይም የምለየው ነገር የለም። ሁላቸውም ለዚህ መስጂድ ትልቅ አስተዋጽኦ አለው። ግን እኔ ለእነሱ የምመኝላቸው እንደው አላህ አመቻችቶላቸው እዚህ መስጂድ ሰግደውበት ይህን ግብዣ ብጋበዛቸው ደስ ይለኛል። ሁላቸውም ማለት ነው።
ኢንሻአላህ።
ሀቂቃ ደግሞ እንደሚመጡም ደግሞ ሁሉም ቃል ገብተውልኛል መጥተው መስጂዱ እንደሚመርቁ። እንዳውም አንዷ እህቴ መታ እንኳን አርማታ ሁሉ ልታቦካ ቃል የገባች እህት ነበረች እና እስካሁን የትኞቹም አልመጡም፣ ግን እንደመጡ ሁሉ መጥተው እንደሚዘይሩ ቃል ገብተውልኛል። እኔ ደግሞ በመጡ ቁጥር ኢንሻአላህ ክትፎ ነው የምጋብዛቸው እንዲህ አይነት ምግብ።
ማሻአላህ ማሻአላህ።